ዘሁልቁ 4። እግዚአብሔር ሙሴንና አሮንን እንዲህ አላቸው። ከሌዋውያን ወገን የቀዓት ዘር የሆኑትን በየጎሳቸውና በየቤተሰባቸው ቁጠሩ። እንዲሁም በመገናኛው ድንኳን ውስጥ ይሰሩ ዘንድ ለማገልገል የሚመጡትን ከ30 እስከ 50 ዓመት የሆናቸውን ወንዶች ሁሉ ቁጠሩ። በመገናኛው ድንኳን ውስጥ የቀዓታውያን ሥራ ንዋየ ቅድሳቱን መጠበቅ ነው። ሰፈሩ ሲነሳ አሮንና ልጆቹ ገብተው የሚከልለውን መጋረጃ ያውርዱ፣ የምስክሩንም ታቦት ይጠቅልሉበት። ከዚያም በአቆስጣው ቁርበት ይሸፍኑት። ሙሉ በሙሉ ሰማያዊ የሆነ መጎናጸፊያ በላዩ ላይ ይዘርጉበት። መሎጊያዎቹንም በየቦታው ያስገቡ። በገጸ ኅብስቱ ገበታ ላይ ሰማያዊ ጨርቅ ይዘርጉበት። በላዩም ላይ ወጭቶች፣ ጭልፋዎች፣ ጽዋዎች፣ ለመጠጥ ቁርባን የሚሆኑትን ማንቆርቆሪያዎች እንዲሁም ሁልጊዜ ከዛ የማይታጣውን ኅብስት ያስቀምጡ። በእነዚህም ላይ ቀይ ጨርቅ ይዘርጉ። የአቆስጣውን ቁርበት ደርበውም መሎጊያዎቹን በየቦታቸው ያስገቡ። ደግሞም ሰማያዊ ጨርቅ ወስደው ማብሪያ መቅረዙንና መብራቶቹን፣ መኮስተሪያዎቹንና የኩስታሪ መቀበያዎቹን እንዲሁም ለዚሁ አገልግሎት የሚውሉትን የዘይት ዕቃዎች ይሸፍኑበት። ከዚያም ይህንና ከዚሁ ጋር የተያያዙትን ዕቃዎች ሁሉ በአቆስጣ ቁርበት መሸፈኛ ጠቅልለው በመሸከሚያ ሳንቃ ላይ ያስቀምጡት። በወርቅ መሠዊያ ላይ ሰማያዊ ጨርቅ ዘርግተው በአቆስጣ ቁርበት በመሸፈን መሎጊያዎቹን በየቦታቸው ያስገቡ። እንዲሁም በመቅደሱ ውስጥ ለአገልግሎት የሚሆኑትን ዕቃዎች በሙሉ ወስደው በሰማያዊ ጨርቅ በአቆስጣ ቁርበት በመሸፈን በመሸከሚያው ሳንቃ ላይ ያስቀምጡት። ከናሱ መሠዊያ ላይ አመዱን ጠርገው ሐምራዊ ጨርቅ ያልብሱት። ከዚያም ለመሠዊያው አገልግሎት የሚውሉትን ዕቃዎች በሙሉ የእሳት ማንደጃዎቹን፣ ሜንጦዎቹን፣ የእሳት መጫሪያዎቹንና ጎድጓዳ ሳህኖችን በላዩ ላይ ያድርጉ። በእነዚህም ላይ የአቆስጣ ቁርበት መሸፈኛ አልብሰው መሎጊያዎቹን በየቦታቸው ያስገቡ። አሮንና ልጆቹ መቅደሱንና ዕቃዎቹን ንዋየ ቅድሳቱንም በሙሉ ሸፍነው ከጨረሱ በኋላ ሰፈሩ ለመንቀሳቀስ ዝግጁ ሲሆን ቀዓታውያን ለመሸከም ይምጡ። እንዳይሞቱ ግን ንዋየ ቅድሳቱን መንካት የለባቸውም። ስለዚህ በመገናኛው ድንኳን ውስጥ ያሉትን እነዚህን ዕቃዎች የሚሸከሙ ቀዓታውያን ናቸው። የካህኑ የአሮን ልጅ አልዓዛር በመብራቱ ዘይት ደስ የሚያሰኝ ሽታ ባለው ዕጣን ዘወትር በሚቀርበው በእህል ቁርባንና በቅብዓ ዘይቱ ላይ ኃላፊነት ይኖረዋል። እንደዚሁም ማደሪያውንና በውስጡ ያለውን ሁሉ መቅደሱንና ዕቃዎቹን ጭምር ይጠብቃል። እግዚአብሔር ሙሴንና አሮንን እንዲህ አላቸው። የቀዓት ጎሳዎች ከሌዋውያን ተለይተው እንዳይጠፉ ወደ ንዋየ ቅድሳቱ በሚቀርቡበትም ጊዜ በሕይወት እንዲኖሩ እንጂ እንዳይሞቱ አንተ ይህን አድርግላቸው። አሮንና ልጆቹ ወደ መቅደሱ ይግቡ፣ እያንዳንዱንም ሰው በየሥራው ላይ ይደልድሉት፣ ምን መሸከም እንዳለበትም ያስታውቁት። ቀዓታውያን ግን ንዋየ ቅድሳቱን ለአንድ አፍታ እንኳ ለማየት አይግቡ፣ ቢገቡ ይሞታሉ። እግዚአብሔር ሙሴን እንዲህ አለው። ጌድሶናውያንንም በየቤተሰባቸውና በየጎሳቸው ቁጠራቸው። ከ30 እስከ 50 ዓመት የሆናቸውን በመገናኛው ድንኳን ውስጥ ይሰሩ ዘንድ ለማገልገል የሚመጡትን ወንዶች ሁሉ ቁጠር። የጌድሶናውያን የሥራና የሸክም አገልግሎታቸው ይህ ነው። እነርሱም የማደሪያውን መጋረጃዎች፣ የመገናኛውን ድንኳን፣ መደረቢያውንና በላዩ ላይ ያለውን የአቆስጣ ቁርበት፣ የመገናኛውን ድንኳን ደጃፍ መጋረጃዎች ይሸከሙ። እንዲሁም በማደሪያውና በመሠዊያው ዙሪያ ያሉትን የአደባባዩን መጋረጃዎች፣ የአደባባዩን ደጃፍ መጋረጃ፣ ገመዶችና ለዚሁ አገልግሎት የሚውሉትን ዕቃዎች ሁሉ ይሸከሙ፣ በዚህም ያገልግሉ። የጌድሶናውያን አገልግሎት ሁሉ ሸክምም ሆነ ሌላ ሥራ አሮንና ልጆቹ በሚሰጡት አመራር መሠረት ይሆናል። የሚሸከሙትን ሁሉ በኃላፊነት ታስረክቧቸዋላችሁ። እንግዲህ የጌድሶናውያን ጎሳዎች በመገናኛው ድንኳን የሚኖራቸው አገልግሎት ይህ ነው። ተግባራቸውም በካህኑ በአሮን ልጅ በኢታምር አመራር ስር ይሆናል። ሜራሪያውያንን በየጎሳቸውና በየቤተሰቦቻቸው ቁጠራቸው። እንዲሁም በመገናኛው ድንኳን ውስጥ ይሰሩ ዘንድ ለማገልገል የሚመጡትን ከ30 እስከ 50 ዓመት የሆናቸውን ወንዶች ሁሉ ቁጠር። በመገናኛው ድንኳን ውስጥ አገልግሎታቸውን በሚያከናውኑበት ጊዜ ተግባራቸው ይህ ነው። የማደሪያውን ሳንቃዎች፣ መወርወሪያዎች፣ ምሰሶዎችንና መቆሚያ እግሮቻቸውን ይሸከማሉ። እንደዚሁም በአደባባዩ ዙሪያ ያሉትን ምሰሶዎች ከነመቆሚያ እግሮቻቸው፣ ካስማዎችን፣ ገመዶችን፣ ከነዚሁ ጋር ያሉትን ዕቃዎች ሁሉና ማንኛውም ለአገልግሎቱ አስፈላጊ የሆኑትን ነገሮች ሁሉ ይሸከማሉ። እያንዳንዱ ሰው የሚሸከመውን ዕቃ ለይታችሁ በስሙ መድቡለት። እንግዲህ የሜራሪያውያን ጎሳዎች በካህኑ በአሮን ልጅ በኢታምር ስር ሆነው በመገናኛው ድንኳን ሲሰሩ አገልግሎታቸው ይህ ነው። ሙሴ፣ አሮንና የማኅበረሰቡ አለቆች ቀዓታውያንን በየጎሳቸውና በየቤተሰባቸው ቆጠሯቸው። ከ30 እስከ 50 ዓመት ሆኗቸው በመገናኛው ድንኳን ውስጥ ለማገልገል የመጡት ወንዶች ሁሉ በየጎሳቸው የተቆጠሩት 2750 ነበሩ። ይህ ከቀዓት ጎሳዎች ሁሉ በመገናኛው ድንኳን ያገለገሉት ሰዎች ጠቅላላ ድምር ነው። ሙሴና አሮን እግዚአብሔር በሙሴ አማካይነት በሰጠው ትእዛዝ መሠረት እነዚህን ቆጠሯቸው። ጌድሶናውያን በየጎሳቸውና በየቤተሰባቸው ተቆጥረው ነበር። በመገናኛው ድንኳን ውስጥ ይሰሩ ዘንድ ለማገልገል የሚመጡት ከ30 እስከ 50 ዓመት የሆናቸው ወንዶች ሁሉ በየጎሳቸውና በየቤተሰባቸው የተቆጠሩት 2630 ነበሩ። ይህ ከጌድሶን ጎሳዎች በመገናኛው ድንኳን ያገለገሉት ሰዎች ጠቅላላ ድምር ነው። እግዚአብሔር በሰጠው ትእዛዝ መሠረት ሙሴና አሮን እነዚህን ቆጠሯቸው። ሜራሪያውያንም በየጎሳቸውና በየቤተሰባቸው ተቆጥረው ነበር። በመገናኛው ድንኳን ውስጥ ይሰሩ ዘንድ ለማገልገል የሚመጡት ከ30 እስከ 50 ዓመት የሆናቸው ወንዶች ሁሉ በየጎሳቸው የተቆጠሩት 3200 ነበሩ። ይህ የሜራሪ ጎሳዎች ጠቅላላ ድምር ነው። እግዚአብሔር በሙሴ አማካይነት በሰጠው ትእዛዝ መሠረት ሙሴና አሮን እነዚህን ቆጠሯቸው። ስለዚህ ሙሴ፣ አሮንና የእስራኤል አለቆች ሌዋውያኑን በየጎሳቸውና በየቤተሰባቸው ቆጠሯቸው። ከ30 እስከ 50 ዓመት ሆኗቸው በመገናኛው ድንኳን ውስጥ አገልግሎት ለመስጠትና ለመሸከም የመጡት ቁጥራቸው 8580 ነበሩ። እግዚአብሔር በሙሴ አማካይነት በሰጠው ትእዛዝ መሠረት እያንዳንዱ በየአገልግሎቱና በየሸክም ሥራው ተደለደለ። ስለዚህም እግዚአብሔር ሙሴን ባዘዘው መሠረት ቆጠራቸው።